ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ህብረ ብሔራዊ ፌዴራሊዝም በኢትዮጵያ የነበሩትን የዘመናት ችግሮች የፈታና ለሕዝቦች ማንነት እውቅና የሰጠ በመሆኑ ሊጠናከር እንደሚገባ የዘርፉ ባለሙያዎች ተናገሩ። ከኢትዮጵያ ቴሌቪዥን ጋር ወቅታዊ ፕሮግራም ላይ የተጋበዙት ባለሙያዎች የተናገሩት የህገ መንግስቱ ድንጋጌዎችን እንዲተገበሩ ገልጸው ለዚህም የተቋማት መጠናከር ወሳኝ መሆኑን ጠቁመዋል። ግዛቸው ደርብ ተጨማሪ ዘገባ አለው።
ኢትዮጵያ የፌዴራሊዝም ስርዓትን በህገ መንግስቷ አካታ መተግበር ከጀመረች 24 ዓመታትን አስቆጥራለች። ይህ ህብረ ብሔራዊ ፌዴራሊዝም የህዝቦችን የዘመናት ጥያቄ የመለሰና የነገዋን ኢትዮጵያ በጋራ ለመገንባት እድል የሚፈጥር እንደሆነ የዘርፉ ባለሙያዎች ገልጸዋል። የማንነትና የባህል ልዩነቶችን በአስተሳሳሪ ግንኙነቶች አጠናክሮ ትውልዱ የኔ የሚላትን ሀገር ለመገንባት ይረዳል ብለዋል።
ብሔር ብሔረሰቦች self governing right የራሳቸውን ክልል በሚኖሩበት ስፍራ ሄደን አጥረንላቸው በክልል I mean እዛ self governing right ሰተናቸው then እነዚህ ደግሞ አንድ ላይ ሆነው common federal government የሚመሰርቱበት ፌዴራሊዝም ነው የኛ ፌዴራሊዝም።
ኢትዮጵያ ለዘመናት ማለት ነው ከፍተኛ ችግር ውስጥ በሰላም እጦትም፣ በዴሞክራሲ እጦትም፣ በሰብአዊ መብት ጥሰትም፣ በሌላም ችግር ውስጥ የነበረችበት ጊዜ እንደነበረ ሁላችንም እናስታውሳለን።
ፍትሐዊ ተጠቃሚነት የተረጋገጠባት ሀገር እውን ለማድረግም የህገ መንግስቱ ሊተገበር ይገባል ይላሉ ባለሙያዎቹ።
የፌዴራሊዝም ስርዓታችን የተከተልነው አንደኛው ተግዳሮት በ document ያስቀመጥነው፣ በህገ መንግስት ያስቀመጥነውና በተግባር ያራመድነው ፌዴራሊዝም ራሱ እርስ በርስ ይጣረሳል። ከዛ contradiction የሚመነጭ ችግሮች አሉ።
ህገ መንግስቱ አለ፣ document ኡ relatively ሶስታችንም በ document፣ በ principle፣ በ theory ደረጃ okay የሆነ document ነው የሚል agreement ያለን ይመስላል። ያ document ስራ ላይ እንዳይውል ምን ተደረገ? ከስር ሌሎች ትብታብ ህጎች አሉ። ለምሳሌ የጸረ ሽብሩ፣ የሚዲያ አዋጅ፣ የማህበራት ምናምን ብሎ በቃ cripple አረጉት ህገ መንግስቱ ማለት ነው። ህገ መንግስቱ እዛ ተሰቀለ፣ እነዚህ ከስር ስራ ይሰራሉ።
ባለፉት 24 ዓመታት ህገ መንግስቱን በመተግበር ዙሪያ የተገኙ በጎ ውጤቶችን በመንከባከብ ለችግሮቹ መፍትሄ መፈለግ ብልህነት ነው ያሉት ባለሙያዎቹ፣ በሀሳብ የበላይነት የሚያምን የሰለጠነ ህዝብና ዘመናዊ አስተዳደር ያስፈልጋል ነው ያሉት።
ኢትዮጵያ ውስጥ መንግስት ሲፈጠር የማውቀው ማለት ነው አንደኛው total with total gain፣ አንደኛው with total loss ነው። ያ ደግሞ ሁል ጊዜ ማለት ነው አዎ ምንድን ነው ቂም እንዳረገዝክና ማለት ነው መቼም ሊያመረቀዝ የሚችል አይነት እንትን ይዞ ነው የሚሄደው።
ከዜሮ
በራስ አሁን ግን ያየ ነው ማለት ነው democratic transition እንኳን ባይሆን intra party transition ኑ by itself ማለት ነው ቢያንስ is our first experience አይደለም። እንደዚህ አይነት ሀገራዊ experience አይተን አናውቅም። ከዛ አንጻር ነው የማየው እና እሱን democratically handle ማድረግ፣ responsible መሆን፣ እንደ ህዝብም ማለት ነው እንደ መንግስትም responsible መሆን ያስፈልጋል።
በሀሳብ የበላይነት የሚያምን የሰለጠነ ህዝብና ዘመናዊ አስተዳደር ያስፈልጋል ነው ያሉት።
የምንስማማበት፣ የምንግባባበት፣ ወደፊት የምታራምደን ኢትዮጵያን መገንባት አለብን። ኢትዮጵያን ስንገነባ አሁን እዚህ ጋር ስለ state building አይደለም እያወራሁ ያሉት፣ ስለ infrastructure ኡ፣ ስለ መከላከያን በደንብ መገንባት ምናምን አይደለም፣ ስለ institutions፣ በሰዎች አእምሮ ስለምትገነባው ኢትዮጵያ ነች። ስለዚህ renegotiated የሆነች፣ ለሁሉም equally like sense ልታደርግ የምትችል፣ ሁሉንም inclusive ልትይዝ የምትችል ኢትዮጵያን renegotiate አድርገን አሁን ቁጭ ብለን መፍጠር መቻል አለብን።
የጋራ የተገነቡ ማንነቶችን የሚያንጸባርቁ፣ የሚጠብቁ፣ የሚንከባከቡ ተቋማት ያስፈልጋሉ። ስለዚህ ጠንካራ ተቋም ከተገነባ objective ነው ተቋም፣ ሁሉንም እኩል treat የማድረግ እድል ይኖረዋል። ግለሰቡ ቢያልፍ ተቋሙ የመቀጠል እድል ይኖረዋል። ስለዚህ ተቋማትን መገንባት በጣም ፋይዳ ይኖረዋል የሚል እምነት አለኝ።
Responsible በሆነ፣ accountable በሆነ ማለት ነው በሰከነ መንፈስ ይሄንን አገራዊ transition ሊያሳልፉንና ማለት ነው culture ሊያደርጉትም ሊገነቡትም ይገባል ብዬ አስባለሁኝ።
የቱሪዝም ዘርፉ የሀገሪቱን ኢኮኖሚ በማሳደግና ለዜጎች ዘላቂነት ያለው የስራ ዕድል በመፍጠር ለሀገሪቱ ሁለንተናዊ ለውጥ የበኩሉን እንዲወጣ የባለድርሻ አካላት ሚና ተጠናክሮ ሊቀጥል እንደሚገባ የባህልና ቱሪዝም ሚኒስቴር ገለጸ። በሀገር አቀፍ ደረጃ ለ32ኛ ጊዜ ቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል ዓለም አቀፉን የቱሪዝም ቀን በድሬዳዋ ከተማ አስተዳደር እየተከበረ ይገኛል። አዲስ ዓለም ተሾመ ተጨማሪ ዘገባ አላት።
በዓለም አቀፍ ደረጃ ለ40ኛ ጊዜ፣ በአገር አቀፍ ደረጃ ደግሞ ለ32ኛ ጊዜ ቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል ዓለም አቀፍ የቱሪዝም ቀን በድሬዳዋ አስተዳደር መከበር ጀምሯል። በባህልና ቱሪዝም ሚኒስቴር የቱሪዝም ዘርፍ ሚኒስትር ዴኤታ ወይዘሮ ቡዜና አልከድር እንዳሉት፣ ኢትዮጵያ ያሏትን የቱሪዝም ሀብቶች በማልማት በኢኮኖሚ ተጠቃሚ እንድትሆን ብሎም ለዜጎቿ ዘላቂ የስራ ዕድል መፍጠር እንድትችል በዘርፉ ላይ ያሉ ባለድርሻ አካላት የቱሪዝም ኢንዱስትሪውን ለማሳደግ መስራት አለባቸው ብለዋል።
ከፍተኛ በመሆኑ የኢኮኖሚ ማሻሻያ ሪፎርም አካል አገራችን ዘላቂ ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ የሚያስችል ሰፊ የሰውና የተፈጥሮ ሀብት እንዳላት ይታወቃል። ያላትን ዘርፈ ብዙ ሀብቶች ለማልማትና የዜጎችን ሕይወት ለመቀየር ተፈጥሮ የተቸረንን ገጸ በረከት ላይ እሴት በመጨመር በአግባቡ በማልማት ለማህበራዊና ኢኮኖሚያዊ ፋይዳቸው እውን ማድረግ ትኩረት የሚሰጠው ጉዳይ ይሆናል። በተለይ ለውጭ ምንዛሬና ለዜጎች የሚፈጥረው የስራ ዕድል ከፍተኛ በመሆኑ የኢኮኖሚ ማሻሻያ ሪፎርም አካል በመሆን በርካታ እቅዶች ታቅዶ እየተከናወኑ ይገኛሉ።
በርካታ የማይዳሰሱና የሚዳሰሱ ቅርሶች ባለቤት የሆነችው የድሬዳዋ አስተዳደር ባለፉት ዓመታት የቱሪዝም ዘርፉ ላይ በተከናወኑ ስራዎች አበረታች ለውጦች መገኘታቸውን የተናገሩት ደግሞ የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡሁ ናቸው።
የድሬዳዋ አስተዳደር ባለፉት ዓመታት ለሴክተሩ ልማት በተሰጠው ትኩረት እና ድሬዳዋ ያላት ምቹና መልካም አጋጣሚ በመጠቀም የሀገር ውስጥና የውጭ የቱሪስት ቁጥር እያደገ መጥቷል።
በዓለም የቱሪዝም ቀን በዓሉ ላይ የድሬዳዋ አስተዳደር የኋሊት ታሪክን የሚያሳዩ የፎቶ አውደ ርዕዮች ተጎብኝተዋል። በተጨማሪም የአስተዳደሩ ብሔራዊ ሙዚየም የጉብኝት ሌላኛው አካል ነበር። በበዓሉ ላይ ለመታደም ድሬዳዋ የተገኙ እንግዶች የኢትዮ ጅቡቲ የምድር ባቡርን የመጎብኘትና በባቡሩ የመጓዝ እድልም አግኝተዋል።
ዛሬ በዚህ በነባሩ ባቡር መሄዴ እጅግ ደስ ብሎኛል። ሙሉ ሀብት ያለን ምድሪቷ በሙሉ በቱሪዝም ሀብት የተሞላች ነች። አልሰራንበትም። ሌሎች ሀገሮች ጥቃቅን ነገር artificial ነገር ያስጎበኛሉ። እኛ እኮ ተፈጥሯችንን እንኳ በአግባቡ ይዘን ማስጎብኘት አልቻልንም። በቀላሉ የአገራችንን image ወይንም መልካም ገጽታ የምናሳየው እኮ በዚህ ይህን ስራ ስናስፋፋ ነው።
የዓለም አቀፍ የቱሪዝም ቀን ሲከበር ለቱሪስት ወይም ደግሞ ከውጭ ሀገር ለሚመጡ ቱሪስት ብቻም ሳይሆን ለሀገር ውስጥ ቱሪስት ራሱ ትልቅ ፋይዳ ይፈጥራል። ስለዚህ የሀገር ውስጥ ቱሪስትን በማነቃቃት ክልሎች ላይ በጣም የሚጎበኙ ጥሩ ጥሩ ቦታዎች አሉ። እንግዲህ መጥተው ድሬዳዋንም ሌሎች ክልሎችንም መጎብኘት እንዲችሉ ጋብዛለሁ ማለት ነው።
በበዓሉ የ3 ቀናት ቆይታ የፓናል ውይይቶች ይካሄዳሉ። የድሬዳዋ አካባቢ ባህላዊ ምግቦች ፌስቲቫልም ይዘጋጃል። ለኢቲቪ ለተጠናከረው ዘገባ አዲስ አለም ተሾመ ነኝ፣ ድሬዳዋ።
በአሰላ ከተማ አስተዳደር ተከስቶ የነበረውን ግጭት ለመፍታት የእርቅ ስነ ስርዓት ተካሄደ። ከዚህ ቀደም ተከስቶ የነበረውን ግጭት በአባገዳዎችና የሀገር ሽማግሌዎች ከከተማ አስተዳደሩ ጋር በጋራ በመሆን ባካሄዱት ውይይት እርቅ ሲካሄድ ቆይቶ አሁን ላይ ከህብረተሰቡ ጋር የእርቅ ማጠቃለያ ስነ ስርዓት ተከናውኗል። በተሳሳተ መረጃ የተፈጠረውን አለመግባባት የሃይማኖት ግጭት ለማስመሰል ተሞክሮ እንደነበረም ተገልጿል። በተከሰተው ግጭት የአንድ ሰው ሕይወት ሲጠፋ የአካል ጉዳትና የንብረት ውድመትም አስከትሏል። ከዚህ ግጭት መነሻነት የህብረተሰቡ እርቅ የእርስ በርስ ግንኙነት ተቀዛቅዞ እንደነበረና አሁን ላይ የተደረገው እርቀ ሰላምም አስፈላጊ መሆኑ ታምኖበት እንደሆነም ተገልጿል። ዘገባዊ ሪፖርተራችን አቤል ሙሉጌታ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በስፍራው የሚገኘው ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። በስልክ መስመራችን ላይ ጤና ይስጥልኝ አቤል፣ እንደምን ውለሃል? እስኪ አጠቃላይ የእርቅ ስነ ስርዓቱ ምን ይመስል ነበረ? እዛ ላይ የተነሱ ሀሳቦች ምንድን ናቸው?
በጣም አመሰግናለሁ መቅደስ፣ እንዴት ውለሻል? እንግዲህ ቀደም ብለሽ እንዳልሽው በዚህ ባሰላ ከተማ ላይ ከዚህ በፊት ተከስቶ የነበረውን ግጭት አስመልክቶ ነው ዛሬ የመጨረሻ የሆነውን የእርቅ ስነ ስርዓት እያካሄዱ የሚገኙት ማለት ነው። እንግዲህ በከተማ ውስጥ ተከስቶ የነበረው ግጭት የተሳሳተ መረጃዎችን ለህብረተሰቡ ደርሷቸው ወይም ደግሞ የመረጃ ደርሷቸው በተፈጠረ ያለመግባባት የተፈጠረ ነው እና ምናልባትም በሰዓቱ የነበረውን ግጭት የሃይማኖት ግጭት መልክ ለማስያዝም ጥረቶች እንደነበሩ ነው። ነገር ግን ሳይሳካ እንደቀረ እንደዚሁ ተገልጿልና ስለዚህ ማህበረሰቡ ይህንን ጉዳይ በማጣራት ቆይቶ ነገሮችን ሲፈታ ቆይቶ አሁን ላይ ደግሞ ለመጨረሻ ጊዜ የእርቅ ስነ ስርዓቱ ተከናውኗል ማለት ነው። ይህንን የእርቅ ስነ ስርዓት ያካሄዱት በዚህ በአርሲ ዞን ውስጥ የሚገኙ አባገዳዎች ከሀገር ሽማግሌና ከሃይማኖት አባቶች ጋር በጋራ በመሆን በገዳ ስርዓትን የተከተለ መልኩ ነው እርቅ ስነ ስርዓቱ የተከናወነው ማለት ነው። እንግዲህ ጠዋት ጀምሮ እስካሁንም ድረስ የእርቅ ሁኔታው እየተከናወነ ነው እና በዚህም ላይ ሁሉም ማህበረሰብ ችግሩን ተረድቶ ነገር ግን ባለአግባብ ሁኔታዎች እንደተከሰቱና ይህንንም በመረዳት እርስ በራስ የነበረውን ግንኙነት የማጠናከርና አብሮ የመኖር እሴቱን አሁንም የበለጠ አዳብሮ እንዲቀጥል የማድረግ ስራ ከዚህም በላይ መሰራት ይገባዋል የሚል ሀሳቦች ተነስተዋል። እንግዲህ ከ100 ዓመታት በላይ በጋራ እዚያ አካባቢ ላይ የሃይማኖትም ግጭት ሌሎች ችግሮችም ሳይከሰቱ በጋራ አብሮ የኖረ ማህበረሰብ ነው እና በዚህ መልኩ የተሰሩ ስህተቶችን ከዚህ ወዲያ መድገም አያስፈልግም። ስለዚህ የነበረውን የአብሮነትና የመተሳሰብ ኑሯችንን አሁንም መቀጠል አለብን የሚሉ ሀሳቦችን አድምጠናል። እንግዲህ ከተሳታፊዎችም የእርቅ ስነ ስርዓቱንም ካካሄዱት ሰዎች መካከል ማለት ነው። በተለይ እንግዲህ አንዳንዴ ማህበራዊ ትስስር ገጾች ላይ የሚወጡ መረጃዎችን ማጣራትም እንደሚያስፈልግ እንደዚሁ ተመላክቷል ማለት ነው። ምናልባት በዚህ እስካሁን ድረስ የነበረውም እንደዚሁ በግጭቱ መነሻ ምክንያት አድርጎ ማለት ነው የህብረተሰቡ ማህበራዊ ትስስርም ተቀዛቅዞ እንደነበረ፣ የመጠራጠር ነገሮችም እንደነበሩና ስለዚህ ያንን ችግር አስቀርቶ ከልብ ይቅር ብሎ ይቅርታ ተደራርጎ አሁን እንግዲህ በቅርቡ በሚከበረው የኢሬቻ ስነ ስርዓት ላይ በአንድነት፣ በፍቅር፣ በሰላም አብሮ በዓሉን ለማክበር እንዲያስችል የሚልም ሀሳብ አለውና ስለዚህ ወደዛ ስንሄድ በሙሉ ንጹህ ልብ መሆን አለበት የሚል ነውና ይህንን የማድረግ ኃላፊነት ደግሞ የአባገዳዎች ሚናም ትልቅ ነበርና በተለይ አባገዳዎች በዚህ ላይ ላበረከቱት አስተዋጽኦ እንዲሁም ምስጋናም ሲቀርብላቸው ነበር። አቶ ሁሴን ቃሲም የአሰላ ከተማ ከንቲባ ናቸውና በተለይ ይሄ ትልቅ ነገር ነውና ሁሉም አካባቢ ሊማርበት የሚገባ ነው። ህብረተሰቡ በየትኛውም አይነት በማይሆን ግጭቶች ውስጥ ከመግባት ይልቅ ሊታቀብ ይገባዋል። ነገር ግን እንደዚህ አይነት ችግሮች ደግሞ ሲከሰቱ የሀገር ሽማግሌዎችና አባገዳዎች እንደዚህ አይነት ትልልቅ ሚናዎችን መወጣታቸው የሚያኮራ እንደሆነም ተገልጿል ማለት ነውና በየትኛውም የሃይማኖት አስተምህሮት ውስጥም እንደዚህ እንግዲህ ግጭቶችን የሚያባብሱ፣ እርስ በራስን ላልሆነ ግጭት የሚጋብዝ ምንም አይነት አስተምህሮት የለምና ስለዚህ ማህበረሰቡ ሃይማኖት መሰረት አድርጎ እንደዚህ አይነት ግጭት ውስጥ ከመግባት ይልቅ ሃይማኖት የሚያዘውን ነገር ማድረግ አለበት የሚል ነውና ጠዋት የተጣላ ማታ ታርቆ በይቅርታ በንጹህ ልብ መታረቅ እንዳለበትም እንደዚሁ የሃይማኖት አባቶችም ያነሱት ሀሳብ ነውና ስለዚህ አሰላ ሰላም መሆኗ ለመላው አርሲ ወይም ደግሞ በዞኑ ያሉ አካባቢዎች በሙሉ ሰላም እንደሚሆኑ፣ የዞኑ ሰላም ደግሞ ለራሱን አስተዋጽኦ ለሀገርም ሰላም እንደሚያበረክት እንደዚሁ ሀሳቦች ሲንጸባረቁ ነበር። እንግዲህ መጨረሻ ላይ የሆነው ምንድን ነው? ሁለት ሰንጋዎች ናቸው ተዘጋጅተው የክርስትና እምነት ተከታይ ማህበረሰብ ለሙስሊሙ የይቅርታ ማድረጊያ እንደዚሁ አቅርቧል። በተመሳሳይ የሙስሊሙ ማህበረሰብም እዚሁ አካባቢ ያለው ለክርስትና እምነት ተከታዮቹ ይህንን ስነ ስርዓት አድርገዋል ማለት ነው። መቅደስ።
አቤል፣ ለመረጃዎች እናመሰግናለን። መልካም ቀን። ኢትዮጵያ የአየር ንብረት ለውጥን ለመከላከል ለምታደርገው ጥረት የዴንማርክ መንግስት ድጋፍ እንደሚያደርግ አስታወቀ። ዴንማርክ በታዳሽ ኃይል ልማት፣ በደን ልማት ዘርፍ ድጋፍ እያደረገች መሆኗም ተገልጿል። ሰለሞን ጸጋዬ።
ኢትዮጵያና ዴንማርክ የቆየ ግንኙነት አላቸው። ሁለቱ ሀገራት በተለያዩ የትብብር መስኮች በጋራ በመስራት ላይም ናቸው። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በኢትዮጵያ የዴንማርክ አምባሳደር ካሪን ፖልሰን ሁለቱ ሀገራት ያላቸው ስትራቴጂያዊ ግንኙነት ጠንካራ መሆኑን ገልጸዋል።
Our relationship with Ethiopia has really strengthened and matured, and today we have a very broad engagement with Ethiopia that we are very proud of.
እኛ ከኢትዮጵያ ጋር ያለን ግንኙነት ከጊዜ ወደ ጊዜ እየተጠናከረና እያደገ መጥቷል። በአሁኑ ወቅትም የተለያዩ ስምምነቶችና ውይይቶች አሉን።
Yeah, that engagement, I think, took very much speed after the new government came into power in April 2018 with the new Prime Minister Abiy Ahmed.
በአየር ንብረት ለውጥ፣ በኢኮኖሚው ዘርፍ በተለይ በርካታ ዜጎችን ከድህነት ለማውጣት የሚደረጉትን ጥረቶች እናግዛለን። በአጠቃላይ በኢትዮጵያ የሚከወኑ የልማት ስራዎችን እንደግፋለን።
አምባሳደሯ በመካሄድ ላይ በሚገኘው 74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ኢትዮጵያና ዴንማርክ በዘላቂ የኃይል ልማት ላይ መድረክ በማዘጋጀት በዘርፉ በጋራ ለመስራት መስማማታቸውን ገልጸዋል።
The climate summit in New York was very much about coming up with concrete actions that can save this planet in different ways. Not too long speeches, not too many promises, but really concrete action. And I think we actually managed to do so.
በኒውዮርክ የተካሄደው የአየር ንብረት ለውጥ ጉባኤ በመጪው ጊዜያት ለችግሩ ተግባራዊ ምላሽ መስጠት ላይ ያተኮረ ነው።
Ethiopia has taken the lead on some very important climate ambitious initiatives together with the least developed countries, and Denmark is ready to support that in the next years to come.
ፕላኔታችንን ለመታደግ በሚያስችሉ የተለያዩ መንገዶች ላይ መክረናል። በስብሰባዎች ላይ ረጃጅም ንግግሮች ማብዛትና ቃል መግባት አያስፈልግም። ስለዚህ ተጨባጭ እርምጃዎችን በመውሰድ የአየር ንብረት ለውጥን መከላከል እንደሚገባ ዴንማርክና ኢትዮጵያ ተስማምተዋል።
አምባሳደር ካሪን ፖልሰን ኢትዮጵያ የአየር ንብረት ለውጥን ለመከላከል በምታደርገው ጥረት ዴንማርክ ድጋፍ እንደምታደርግ ተናግረዋል።
We have a very strong cooperation with the Ministry of Water and Energy and Irrigation, and we support the ministry in various ways. We support the ministry in terms of energy planning.
እኛ ከኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር ጋር ጠንካራ ትብብር አለን።
To really build the capacity of the ministry and other key actors in this important area, meaning you have a very strong strategy and an ambition to become a low income country by 2025 based on renewables, water, solar and wind.
ለሚኒስቴር መስሪያ ቤቱም በተለያዩ መንገዶች ድጋፍ እናደርጋለን። ለምሳሌ በኃይል ልማት ዘርፍ ድጋፍ እያደረግን ነው። ሲጠናቀቅ 100 ሜጋዋት ለሚያመነጨው የአሰላ የንፋስ ኃይል ማመንጫ ፕሮጀክት ድጋፍ እያደረግን ነው። ከዚህም በተጨማሪ በከፋ ዞን በደን ልማት ዘርፍ እየተሳተፍን ነው።
How do you do that? How do you plan for
በኢትዮጵያ ባለፈው ዓመት ሐምሌ 22 ቀን በተካሄደው የአረንጓዴ አሻራ ቀን የዴንማርክ ኤምባሲ ችግኝ በመትከል ድጋፍ ማሳየቱን አምባሳደር ካሪን ፖልሰን ገልጸዋል።
የወላይታ ብሔር ዘመን መለወጫ የጊፋታ በዓል በእርድና በተለያዩ ባህላዊ ስርዓቶች በሶዶ ከተማ በመከበር ላይ ይገኛል። በበዓሉ ላይ ከፍተኛ የመንግስት ባለስልጣናትን ጨምሮ የተለያዩ ክልሎችን የወከሉ ልዑካን ቡድኖችም በበዓሉ ላይ በመታደም ላይ ይገኛሉ። በዚህ ርዕሰ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ሚካኤል ገዙ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልኝ ሚካኤል፣ እንደምን ውለሃል? እስኪ አጠቃላይ የበዓሉ አከባበር ምን ይመስላል? ከበዓሉ ጋር በተያያዘ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ። በወላይታ ብሔር የዘመን መለወጫ በዓል ዛሬ በወላይታ ሶዶ ከተማ በበዓሉ በፈቀደው መሰረት በተለያዩ ስራ ላይ ነው የሚገኘው። ይህ በዓል እንግዲህ ሁሌም ይከበራል። የጊፋታ ማለት ትርጓሜውም ታላቅ ወይም የመጀመሪያ እንደማለትና ለምሳሌ
ተመልካቾቻችን ለተፈጠረው የድምጽ መቆራረጥ ሰፊ ይቅርታ እንጠይቃለን። ሚካኤልን በድጋሚ ካገኘነው እንመለሳለን። ወደ ሌሎች ዘገባዎቻችን እንሻገራለን። የአፍሪካ ሀገራት በቂ የዲጂታል ቴክኖሎጂና መሰረተ ልማት እንዲሁም የሕግ ዝግጅት ስለማያደርጉ የኢንተርኔት አገልግሎት ተደራሽነት ዝቅተኛ መሆኑ ተገለጸ። አገልግሎት የሚያገኙ ዜጎች ካለባቸው የክህሎት ማነስ ጋር ተያይዞ በዲጂታል ቴክኖሎጂ ከሚፈጸሙ ወንጀሎች ራሳቸውን መከላከል እንደማይችሉም የዘርፉ ባለሙያዎች ይናገራሉ። ሳራ ሳህለስላሴ የዘርፉን ባለሙያዎች አነጋግራ ተከታዩን ዘገባ አዘጋጅታለች።
በርካታ አፍሪካውያን ለዲጂታል ቴክኖሎጂ ተደራሽ አለመሆናቸውን የዓለም አቀፉ ቴሌኮሙኒኬሽን ጥናት ያመለክታል። ከዲጂታል ቴክኖሎጂ ውስጥ በተለይ ለኢንተርኔት ተደራሽ የሆኑት 20 በመቶዎቹ እንኳን ያልተቆራረጠ አገልግሎትን አያገኙም። ይህም ሆኖ መረጃዎችን መጠቀም የሚያስችሉ መሰረተ ልማቶችና የሕግ ማዕቀፎች ያልተሟሉ በመሆናቸው ከመሰረተ ልማት እጥረትና የሕግ ክፍተት በተጨማሪ ስጋቶች በተከሰቱ ቁጥር መንግስታት ኢንተርኔትን መዝጋታቸው የተጠቃሚዎችን ኢኮኖሚያዊና ሰብአዊ መብት እንደሚጋፉ የኮሚኒኬሽን ባለሙያዎች ይገልጻሉ።
Digital rights and internet freedom is not a substitute for government that is accountable, that's transparent, that serves its citizens, as opposed to controlling its citizens.
የዲጂታል ቴክኖሎጂ ተጠቃሚነት መብትና የኢንተርኔት ነጻነት መንግስት ህዝባቸውን ግልጽ በሆነ መንገድ ለመምራት ሊጠቀሙበት ይገባል።
So we always need to look at internet freedom as part of a bigger picture of looking not just at freedom on the internet, but also at how do we have freedom in our societies?
የዜጎችን ማህበራዊና ጾታዊ እኩልነት እንዲሁም ፍትሐዊ አስተዳደርን ለመገንባት የዲጂታል ቴክኖሎጂን ለሁሉም ዜጋ ተደራሽ ለማድረግ ደግሞ ስትራቴጂ መቅረጽ ያስፈልጋል።
How do we have equality? How do we have gender equality and social equality? And how do we make sure that governments
ዲጂታል ቴክኖሎጂን የመጠቀም ክህሎት አለማደግና የኢንተርኔት ወንጀል አሳሳቢ እየሆነ ነው። ይህን ችግር ለመቅረፍ መንግስት ሕግና ፖሊሲዎችን እንዲያዘጋጅ ተጽዕኖ እንፈጥራለን የሚለው ላይቤሪያ ውስጥ የታዳጊዎችን የኢንተርኔት ወንጀል ተጋላጭነት ለመከላከል የሚሰራ ተቋም ውስጥ የሚያገለግለው ቶማስ ዊሊያምስ ነው።
Internet protection in Liberia, it is still at a very low risk. Government has not really been doing much as it relates to internet safety and protection.
በላይቤሪያ የኢንተርኔት ደህንነት ጥበቃ በዝቅተኛ ደረጃ ላይ ነው የሚገኘው።
Firstly, they've been more focused on offline protection. A lot of focused on offline protection, but when it comes to the case of online,
90% ላይቤሪያዊ የኢንተርኔት ተጠቃሚ ራሱን በኢንተርኔት ከሚከሰቱ ወንጀሎች እንዴት መከላከል እንዳለበት አያውቅም። አጋዥ ፖሊሲዎችም የሉንም።
nothing much has been done about it.
የታዳጊ ወጣት ተጠቃሚዎችን ደህንነት በቀጥታ መረብ ለማስጠበቅና የኢንተርኔት ነጻነትን ለማጎልበት የሚረዳ በቅርቡ ከረቀቀው የ ICT ፖሊሲ ውጪ።
So, but far in the country without any active online protection government in protecting children and teens online.
መረጃዎች እንደሚያመላክቱት በተከሰቱ ስጋቶች ምክንያት በቅርቡ ብቻ የአፍሪካ መንግስታት 22 ጊዜ ኢንተርኔትን ዘግተዋል። ከነዚህ ሀገራት ውስጥ ደግሞ ኢትዮጵያ አንዷ ናት። ይህም ሆኖ የሚከሰቱ ችግሮችን ለመፍታትና የአጠቃቀም ክህሎት ማዳበር ላይ ትኩረት ተደርጎ እየተሰራ ነው።
የመጀመሪያው ስራ እየሰራን ያለ ነው። ይሄ electronic transaction proclamation የሚባለው ምን እዛ ደረጃ የሚደረገው ማንኛውም ግብይቶች፣ እንቅስቃሴዎች በህግ ከለላ ያላቸው legal entity ሆነው በዛ ደረጃ የሚላላኩት መረጃዎች ተጠብቀው ደህንነታቸው መንቀሳቀስ የግለሰብንም ሌሎችንም መብት ባከበረ መልኩ በሚሆን ከሚመለከታቸው አካላቶች ጋር በሰፊም ውይይት አድርገን በሚቀጥለው ጊዜ ይሄ በዚህ ዓመት የመጀመሪያ ላይ ትልቁ አሁን e-payment የምንበለው እነዚህ e-service፣ e-custom፣ e-payment፣ ሌሎችም የ mobile payment ህግ ማዕቀፍ ይፈልጋል። ስለዚህ ዋነኛው ትኩረት አድርገን ይሄንን የህግ ማዕቀፍ እየሰራን ያለ ነው።
የኢንተርኔት ነጻነትና የዲጂታል ቴክኖሎጂን አፍሪካ ውስጥ ለማሳደግ መንግስታት የህግ ዝግጅትና የግል ዘርፉን ያሳተፉ የመሰረተ ልማት ዝርጋታ ላይ ትኩረት አድርገው ሊሰሩ ይገባል ተብሏል። በዚህም ሙስናን በመከላከል አስተዳደራዊና ኢኮኖሚያዊ ለውጥ ለማምጣት ይረዳቸዋል ተብሏል።
በተያያዘ ዜና ኢትዮጵያ እየቀረጸች በምትገኘው የዲጂታል ትራንስፎርሜሽን እቅድ የቶኒ ብሌር ኢኒሼቲቭ ድጋፍ እያደረገ መሆኑ ተገለጸ። የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር በተቋቋመው ኢኒሼቲቭ ድጋፍ እየተዘጋጀ የሚገኘው ስትራቴጂ ከአንድ ወር በኋላ ይጠናቀቃል ተብሏል። በተግባራዊነቱ ላይም ኢኒሼቲቭ ድጋፍ ሊያደርግ በሚችልበት ሁኔታ ላይ ቶኒ ብሌር በአዲስ አበባ ተገኝተው ከኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ጋር መክረዋል። ስትራቴጂው ግብርናና ኢንዱስትሪን በመደገፍ በተጨማሪም የኢትዮጵያን ዲጂታል ኢኮኖሚ ለመገንባት ትልቅ ሚና ይኖረዋልም ተብሏል። ስትራቴጂው በዋናነት በመሰረተ ልማት ዝርጋታ፣ e-governance፣ በኤሌክትሮኒክ የመንግስት አገልግሎት፣ የኤሌክትሮኒክ ግብይትና ዲጂታል ቴክኖሎጂን ለስራ ዕድል ፈጠራ መዋል በሚቻልበት ሁኔታ ላይም ያተኩራል። ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። ተመልካቾቻችን፣ የወላይታ ብሔር ዘመን መለወጫ የጊፋታ በዓል በእርድና በተለያዩ ባህላዊ ስርዓቶች በሶዶ ከተማ በመከበር ላይ ይገኛል። ተጨማሪ መረጃዎች እንዲሰጠን ሪፖርተራችን ሚካኤል ገዙን በድጋሚ በቀጥታ የስልክ መስመራችን አግኝተነዋል። ሚካኤል፣ ጤና ይስጥልን። እስኪ አጠቃላይ የበዓሉ አከባበር ምን ይመስላል? ከበዓሉ ጋር በተያያዘስ የተላለፉ መልእክቶች ምንድን ናቸው?
አመሰግናለሁ መቅደስ። እንግዲህ የወላይታ ብሔር የዘመን መለወጫ ዛሬ በወላይታ ሶዶ ከተማ በተለያዩ ባህላዊ ስርዓቶች በደማቅ ሁኔታ በመከበር ላይ ነው የሚገኘው። ይህ የወላይታ ብሔር ዘመን መለወጫ ጊፋታ በየዓመቱ ከመስከረም 14 እስከ 20 ባሉት ቀናቶች ውስጥ በእሁድ ቀን በሚውለው እሁድ ቀን የሚከበር ሲሆን ጊፋታ ማለት ትርጓሜውም ታላቅ ወይም የመጀመሪያ እንደማለት ሲሆን ይህ ከአሮጌው ዘመን ወደ አዲሱ ዘመን የመሸጋገር ተምሳሌትነት ውክልና ያለው ነው። እንግዲህ ከጊፋታ ከዕለቱ ቀደም ባሉት ቀናቶችም የተለያዩ ተግባራት የሚከናወኑ ነው የሚሆነው። የተራራቁ የተጣሉ የሚታረቁበት፣ ይቅር የሚባባሉበትና በተለያዩ ምክንያቶች ተራርቀው የሚገኙ የሚቀራረቡበት፣ የሚጠያየቁበት እንደዚሁም ደግሞ ሁሉም በየእምነቱ ለፈጣሪው ምስጋና የሚያቀርብበት በዓልም ጭምር ነው። እንግዲህ በበዓሉ ላይ የተለያዩ አካላት ታድመዋል። ከነዚህ መካከልም የትግራይ ክልል ልዑካን ቡድን፣ የኦሮሚያ ልዑካን ቡድን፣ የሀረሪ እንደዚሁም ደግሞ የሌሎችም ክልሎች ልዑካን ቡድኖች የተሳተፉ ሲሆን ከደቡብ ክልልም የጌዲኦ፣ የጋሞ፣ የሲዳማ ተወካዮች እንደዚሁ ሌሎች በርካታ ብሔር ብሔረሰቦችም ተገኝተው በዓሉን በመታደም ላይ ነው የሚገኙት። እንግዲህ ከፍተኛ የሆኑ የመንግስት የስራ ኃላፊዎችም ተገኝተዋል። በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን፣ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው እንደዚሁም ደግሞ ሌሎችም የኦሮሚያና የደቡብ ክልል የስራ ኃላፊዎች ተገኝተዋል። ይህ በዓል እንግዲህ ዛሬ ከረፋዱ ከማለዳው ከጠዋት ጀምሮ የተለያዩ ተግባራት ሲከናወኑ ነው የዋሉትና ጠዋት ላይ የእርድ ስነ ስርዓት የተካሄደ ሲሆን ከዚያ በኋላም እንግዲህ እንግዶችን በመቀበል ከከተማው ከአንድ ቦታ በመነሳት ወደ ስቴዲየም በማርሽ ባንድ በመታጀብ ወደዚያ አምርተዋልና በአሁኑ ሰዓትም እንግዲህ ጠዋት እርድ ነበር። በአሁኑ ሰዓትም በስቴዲየሙ ላይ የተለያዩ ዝግጅቶች እየተካሄዱ ነው የሚገኙት። በስቴዲየም በነበረው ቆይታም የወላይታ ዞን ዋና አስተዳዳሪ አቶ ዳገቶ ኩምቤ ንግግር አድርገዋል። በአሁኑ ሰዓት ደግሞ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውም ንግግር በማድረግ ላይ ነው የሚገኙት። አቶ ዳገቶ እንግዲህ በንግግራቸው ካነሷቸው ጉዳዮች መካከል ይህ የጊፋታ በዓል የወላይታ የማይዳሰስ ቅርስ ነው እና ይህ ቅርስ ደግሞ በዋነኛነት የይቅርታ፣ የመቻቻልና የአንድነት ተምሳሌት ነው የሚል ንግግር አድርገዋል።
እንግዲህ ይህም በዓል በዩኔስኮ የማይዳሰስ የዓለም ቅርስነት ለማስመዝገብም የተለያዩ ጥረቶች መጀመራቸውን ያነሱ ሲሆን ለዚህ ደግሞ የሚመለከታቸው አካላት የአስፈላጊውን ድጋፍ እንዲያደርጉም ጠይቋል። እንግዲህ ከዚህ ባሻገር በአሁኑ ሰዓት አቶ ርስቱ ይርዳው ንግግር በማድረግ ላይ ነው የሚገኙት። ሌሎች ተጨማሪ መረጃዎችን እንዲሁ እየተከታተልን ለተመልካቾቻችን የምናደርስ ነው የሚሆነው።
እናመሰግናለን። መልካም ቀን። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የነበሩት ወይዘሮ ኑራ ኢድሪስ ከዚህ ዓለም በሞት ተለዩ። የተከበሩ ወይዘሮ ኑራ ኢድሪስ በ1990 እስከ 1996 ዓ.ም የቤንሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ቤጉህዴፓ ማዕከላዊ ኮሚቴ አባል የነበሩ ሲሆን ሕይወታቸው እስካለፈበት ጊዜ ድረስም ከወረዳ እስከ ክልል ሴቶች ጉዳይና በሌሎችም ተቋማት በተመደቡበት ወቅት የተሰጣቸውን ኃላፊነት በትጋት ሲወጡ ቆይተዋል። ወይዘሮ ኑራ ኢድሪስ በስራ አመራር ትምህርት መስክ የመጀመሪያ ዲግሪያቸውን የያዙ ሲሆን በ2007 ዓ.ም በተካሄደው ሀገር አቀፍ ብሔራዊ ምርጫ ከፌዴራል መንግስት ምክር ቤት ለአባልነት ተወዳድረው በመመረጣቸው ከ2008 ዓ.ም ጀምሮ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና የምክር ቤቱ የተፈጥሮ ሀብትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አባል በመሆን ሲያገለግሉ ነበር። ወይዘሮ ኑራ ኢድሪስ ባደረባቸው ጽኑ ሕመም በሕክምና ሲረዱ ቆይተው በተወለዱ በ43 ዓመታቸው ትላንት መስከረም 17 ቀን 2012 ዓ.ም ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ቤተሰቦቻቸውና ወዳጅ ዘመዶቻቸው፣ የሕዝብ ተወካዮች ምክር ቤት አባላትና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በአሶሳ ከተማ ልዩ ስሙ ጉንደር በሚባል ስፍራ በዕለቱ ተፈጽሟል። ወይዘሮ ኑራ ኢድሪስ የሁለት ሴትና የአንድ ወንድ ልጆች እናት ነበሩ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በወይዘሮ ኑራ ኢድሪስ ህልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። ከውጭ ምንጭ ወዳገኘናቸው ዘገባዎቻችን እንሻገራለን። የናይጄሪያ ፖሊስ በማሰቃያ ቦታዎች የነበሩና በሰንሰለት የታሰሩ ከ300 በላይ ሰዎችን ነጻ